ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን ክፍል 34። ላንድሮቨሯ ካራቆሬ ከተማ እንደደረሰች ቀኛዝማች እህታቸውን ለመሰናበትና በሰበቡም የጀመሩትን የዝና ማስፋፋት ወሬ ለመነስነስ ወደ ወይዘሮ ጌጤነሽ ታፈሰ ቤት ሄዱ። ሴትየዋ ወንድማቸውን ለማስደሰትና ወሬውም በአካባቢው እንዲወራላቸው በማሰብ እንግዶቹን እንዲያድሩ ጠየቋቸው። ተስማሙ። ወይዘሮ እልፊከንዱ ወዳጅ ዘመድ ጥየቃ፣ ልጆቹ ባልንጀሮቻቸውን ፍለጋ ሲዘዋወሩ አሉ። የወይዘሮ ጌጤነሽና የባለቤታቸው ግብዣ ሲበላና ሲጠጣ ሌሊቱ ተጋመሰ። በማግስቱም ረፋዱ ላይ መስተንግዶው ቀጥሎ ጎረቤቶችም ተጋበዙ። ከዚያም መኪናይቱ የትም ሳትቆም 9 ሰዓት ላይ አዲስ አበባ ደረሰች። ቡና ተጠጥቶ ጥቂት እንዳረፉ ቀኛዝማች አብረዋቸው የመጡትን እንግዶች ከተማ ላስጎብኛችሁ ብለው ወደ ካሳንችስ ይዘዋቸው ገሰገሱ። ቀኛዝማች ከአንገታቸው ቀና ከአረጋገጣቸው ኮራ ብለው ወደ ይፋት ቡና ቤት ሲገቡ ወይዘሮ ደጅጥኑ ዳሌያቸውን አቅፎ ቂጣቸውን እንደ ትልቅ ወታቦ ካድበለበለው ደጋናማ የብረት ወንበር ላይ ተቀምጠው ከአንድ ወንድ ጋር እየተሳሳቁ ይዝናኑ ነበር። ድንገት ስለተደረሰባቸው ሴትየዋ ደንገጥ ሲሉ ቀኛዝማች ነደዳቸው። ሆኖም ልብ ያላሉ መስለው ምንዳዬንና እንግዶቹን አስከትለው ወደ ውስጥ ዘለቁ። ወይዘሮ ደጅጥኑ ፈጠን ብለው ተከተሏቸው።
ምን ነው ቶሎ መለሳለሁ ብለው ይህን ያህል ጥፍት ማለቱ?
እያሉ ከመኝታ ክፍላቸው ፊት ለፊት ያለውን በር ከፍተው አስገቧቸው። ከመኝታ ቤታቸው ጋር የተያያዘው ይህ የሰበሰብ ክፍል የእንግዳ መቀበያ ሲሆን ከቡና ቤቱ ጀርባ 10 እርምጃ ያህል ወደ ኋላ ፈቅ ይላል። መሃል ላይ አጠር ብሎ ልከኛ ስፋት ያለው ጠረጴዛና 6 ወንበሮች ተደርድረዋል። ከውጪ የመኝታ ቤቱ በር የተጋረደበት ጌጠኛ መጋረጃ ረዝሞ ዘርፉ ወለል ያስሳል። ቀኛዝማች የተቀዳላቸውን ውስኪ፣ ሌሎች የቀረበላቸውን ቢራ እየጠጡ ስለ ውሏቸው ሲያወሩ ሴትየዋም ደንበኛቸውን ሸኝተው ተቀላቀሉ። የወይዘሮ ደጅጥኑ የመስተንግዶ ማዕድ ቀርቦ ከተበላና የማይቀረው ቡና ከተጠጣ በኋላ ቀኛዝማች በባለቤትነት ስሜት ያስመጡት መጠጥ ቀርቦ ሁሉም ተጋበዘ። ሴትየዋ በአዲሱ የኑሮ ምቾት የተሞናደለ ገላቸውንና በዘመኑ የልብስ ስፌት ቅድ ያማረበትን ሙንድልድል አካላቸውን እያገላበጡ ከወዲያ ወዲህ ሲሉ የቀኛዝማች ዓይን አብሮ ተንከራተተ። ስሜታቸው ቋምጦ ዓይናቸው የባከነበትን ገላ አግኝተው እስኪረኩም አቅበጠበጣቸው። ምዕራፍ 51። ሁሉም ጋር ተንጧል። ቀኑ ቢለያይም ያልሰማና ያላወቀ አልነበረም። ቀኛዝማችም ልባቸው ተኮማትሮ አንጀታቸው ጨሷል። ከትላልቅ ከተሞች እስከ ትናንሽ መንደሮች፣ ከአነስተኛዋ የገጠር ትምህርት ቤት እስከ ዩኒቨርሲቲ፣ ከተራ ጭቃሹም እስከ ጠቅላይ ሚኒስትሩ፣ ከሞያሌው ተራ ወታደር ቃሮራ እስከሚገኘው የጦር ሰራዊት ጄኔራል፣ ከሰፈር ቀጥቃጭ እስከ ብረታ ብረት አቅላጭ፣ የፋብሪካ ሰራተኛ፣ ከደሃ ገበሬ እስከ ባለብዙ ጋሻ የመሬት ከበርቴ፣ ከጣሳ ጠላ ቸርቻሪ መበለት እስከ አስመጪና ላኪ ቱጃር ነጋዴ ሁሉም ሰምቷል፣ አውቋል።
በይፋ የሚቃወሙ፣ ውስጥ ውስጡን የሚያጉረመርሙ፣ ለአምላካቸው የሚነግሩ፣ ተደብቀው የሚመክሩ፣ ተይዘው የሚታሰሩ፣ ተሰብስበው የሚታጎሩ፣ እዚህ እዚያ የትም አዲስ አበባ፣ ደሴ፣ ጅማ፣ በየአምባው በየስርጓጉጡ ከራስ ደጀን ተራራ እስከ ዳሎል ዘብጥ ሁሉም ጋር ተንጧል። የከፋውም የደላውም ሁሉም በያለበት እህ ማለት ይዟል።
ሰው ዘንድሮ ጤናም የለው። ስልጣናችሁን ልቀቁ፣ ርስታችሁን ተነጠቁ ይል ጀመር
አሉ ቀኛዝማች። አልፎ አልፎ የሚያዩትንና በየመኳንንቱ አካባቢ የሚሰሙትን ይዘው ሁሉም ያበደና የሸፈተ መሰላቸው። አልፎ አልፎ ቢናደዱም
ተልባ ቢንጫጫ በአንድ ሙቀጫ
እያሉ ይንቁታል። እና ሁሉም በጊዜ መስኖ ፈሰሰ። የፈራም የተባም ባማሹ እየታመሰ ቀኛዝማች ምንዳዬ፣ ቸርነት፣ አፈሳ፣ አቶ ወርቅነህ፣ ወይዘሮ ደጅጥኑ፣ ወይዘሮ እልፊከንዱ፣ ልኬለሽ፣ አረጋሽ፣ ላቀች፣ ሸዋርካብሽ፣ አስካደች፣ ሞገስ አምባቸው፣ መምሬ ተክለ ጊዮርጊስ፣ ሰሐረ፣ ሲኞር ካርሎ ቤርናርዲኒ፣ አማረ ንጋቱ፣ ዋሲሁን፣ እርም አይቀሬ፣ ሚካኤል፣ ጊዮርጊስ፣ ሃጃ ፈጅ፣ አዲስ አበባ፣ ማጀቴ፣ ዞን አምባ፣ ሳር አምባ፣ ደብተራ፣ ጠንቋይ፣ ዘማዊ፣ ዋልጌ፣ ሰራተኛ፣ ገበሬ፣ ወታደር፣ ተማሪ ሁሉም ታመሱ። በጊዜ መስኖ እየፈሰሱ ተናነቁ፣ ላይላቀቁ። ቀኛዝማች ሰው በድያለሁ፣ ኃጢአት ሰርቻለሁ ብለው ባያምኑም ሳናውቅ በስህተት ስናውቅ በድፍረት የሰራነውን ኃጢአት ይቅር ይበለን እየተባለ የሚነገረው በዘፈቀደና በከንቱ አይደለም በማለት የየዕለቱ ጸሎትና ይቅር በለኝ አቤቱታቸው ያለፈውን ኃጢአት ሁሉ የሚደመስስላቸው ስለሚመስላቸው የሰሩትን ሰርተውና የበደሉትን ቢበድሉም የንጹህነት ስሜት ይሰማቸዋል። ይህ የብዙዎች ቢጤዎቻቸው ባህሪ ነው። አንድ ቀን እንደተለመደው ማለዳ ተነስተው ሰበሰቡ ላይ የጸሎት መጽሐፋቸውን ሲያነቡ
ትክክለኛ አገዛዝ እንዲህ አይደለም። ከዘር ማንዘር የወረደ ጂኒ ቁልቋል በእግዚአብሔር የተሰየምኩ እያሉ ማወናበድ የአታላዮች ስራ ነው። Idiots! የይሁዳ ዝሆን የሰለሞን ውርንጭላ እያሉ በአገር ላይ መጋለብ bastards ተገቢ አይደለም። ዘመድ፣ አልጋ፣ ዙፋን፣ ቶሃን፣ ቤሽቲያ እናቱን ቢፈልግ እኔ በቀዋለሁ። Sono io acciaio di ferro
እያለ የሚጮህ ድምፅ ይሰሙና ንባባቸውን ያቋርጣሉ። አላስችል ስላላቸውም የአጥሩን በር ከፍተው ብቅ ይላሉ። ዳለቻ ኮት ለብሶ ካኪ ሱሪ የታጠቀ፣ የሸሚዙ አዝራሮች ተበጥሰው ደረቱ የተገለጠ፣ ረዘም ያለ ጸጉረ እንጭብር ወንዳ ወንድ ወጣት ባዶ እግሩን ጎዳናው መሃል ቆሟል።
እኔ ደሃ መስሎኝ ነበር። ለካ ይሄ ሰው እብድ ነውና። እንዲህ እንደ ልቡ ዘውድና ንጉሥ ሲሳደብ እንዴት ዝም አሉት?
አሉና ስለ ዘውዱና ንጉሱ ተናደዱ።
ጨቋኝና ግፈኛ ሁሉ ቀበሮ ነው። ቀበሮ በግ ትበላለች፣ እነሱ ሰው ይበላሉ። ጅቦች፣ monsters እናታቸውን እኛ እናስብላችኋለን፣ እኛ እናውቅላችኋለን እያሉ ያታልላሉ። Great talkers are great liars አለ ያ ፈረንጅ። አብሮት ያለው ሁሉ ቀፈታም ነው። ቦርጫቸው በሰዎች ነፍስ ተሞልታለች። ነፍሶቹ ሲፈራገጡ ይታዩኛል። ጉሮሯቸውን አንቄ አስተፋቸዋለሁ። እኔ ሮኪ ማርሲያኖ። ሰዎች ይወዱሃል የምንልህ እኛ ነን እንጂ ህዝቦችህ ሞትህን ይመኙልሃል አይሉትም። የይሁዳ አንበሳ አንተ ንጉሳችን እየተባለ ይዘመራል። አፈር ድሜ። ህዝቦች የሚያጨበጭቡልህ እልል የሚሉልህ ሳይወዱና ሳያውቁህ ነው በሉት። ላላላላ ቡም ቡ ቡ ቡ ቡም። ነግሬሻለሁ፣ ፍቅር ይዞኛል። የራሷ ጉዳይ።
የሊቀ መላኩ ያለ ዛሬስ ምኑን አሰማኸኝ? የእብዶች ማሰሪያና ማከሚያ አለ እየተባለ እንዴት ዝም ይሉታል?
ብለው እየተናደዱ ወደ ቤት ገቡ። ንዴቱ ሳይበርድላቸው ዋሉ። ከዚያን ቀን በኋላ በልዩ ልዩ አጋጣሚዎች አዩት። ስድቡና ዘለፋው እያናደዳቸው ክፉኛ ጠሉት። መኖሪያው አቅራቢያቸው ስለነበር
የኪራይ ቤት ምን የማያመጣው ጉድ አለ? ከእብዱ የአከራዮቹ ከነ ዘመዶቹ ነበር ወስዶ ማሰር
አሉ ተናደው። ቀስ ብለው ነገሩን ሲያጣሩ በአእምሮ ሕመም ምክንያት ትምህርቱን ያቋረጠ የዩኒቨርሲቲ ተማሪ መሆኑን አወቁ።
ቢሆን ነው ሌላ ሰው እንዲህ አጥንት የሚሰብር ነገር አይናገርም። እዚያስ ስርስሩን ስንትና ስንት መዘዘኛ አለ አሉ። ወይ ነዶ
ብለው ትክናሉ። የሚሰሙና የሚያዩት እያደር በዛ። አብዷል ከተባለው ተማሪ ሰምተው የጠሉትንና የተናደዱበትን ነገር ከጤነኛ ሰዎችም አንደበት ለየት ባለና በተለባበሰ መልክ መስማት ጀመሩ። አንዳንድ የምክር ቤት እንደራሴዎችም ውስጥ ውስጡን በግልጽ በአደባባይ ግን በዘዴ የአገዛዙን ሁኔታዎችና ስልት እየነቀፉና እያጥላሉ እንደሚናገሩ እያደር ታወቃቸው። መሻሻልና መለወጥ አለበት የሚባለው ሁሉ ከነከናቸው። ከሚወዱት የሚጠሉት በዛ። በየጊዜው ስለ ገጠር መሬት፣ ጭሰኛና ባለርስት፣ አሰሪና ሰራተኛ ጉዳይ እሳቸው መጠንና ባህሪውን የማያውቁት ዲሞክራሲ፣ ነጻነት፣ መጻፍ፣ መናገር፣ መሰብሰብ፣ መደራጀት የሚባሉ ጉዳዮች በዙባቸው። ሰልፍ፣ አቤቱታ፣ እምቢታ፣ ሽብር፣ ግድያ፣ እስራት፣ ስደት፣ ሞት፣ መብት፣ ፍትህ፣ ርትዕ፣ ለውጥ፣ ለውጥ፣ እዚህም እዚያም የትም ቀኛዝማች እየናቁና እያጥላሉ ችላ ሲሉ ጊዜ እንደ መስኖ ውሃ ፈሰሰ። ሁሉም እየታመሰ። ምዕራፍ 52። ትንሽ የእሳት ፍንጣሪና ገስጋሽ ማዕበል። ልደታ ቤተ ክርስቲያን ቅጥር ግቢ ለዕለተ ሰንበት ጸሎት የተሰበሰቡ ምዕመናን ከቤተ ክርስቲያን ውስጥና ውጪ ወጋግራውን፣ ግንቡን፣ ዛፉን ምርኩዝና መቋሚያ እየተደገፉ ሰሚ ለሚሉት መልአክ ጸሎትና ልመናቸውን ያቀርቡ ነበር። አንዳንዶቹ አንጋጠውና አቀርቅረው፣ ሌሎች በቁማቸው ወደ አንድ ወገን ዝልስና ዘንበል ብለው በቃላቸው እያነበነቡ ወይም ከመጻሕፍት እያነበቡ ይጸልያሉ። ሁሉም ከየራሱ ምኞትና ችግር አኳያ በተለያየ የህሊና ምጥቀት ወደ ወሰን የለሹ ሰማየ ሰማያት ቃለ ጸሎቱን ይልካል። የማለዳዋ ፀሐይ ገና ለጋ ስለነበረች አየሩ ለብ አላለም። ከቤተ ክርስቲያኑ ውስጥ የካህናት ቅዳሴና ዝማሬ፣ ከውጪ ቆማጦች፣ አይነ ስውራን፣ መጻጓን፣ ሽባዎች፣ ደንቆሮች ወዘተ በተለያየ የልመና ዜማና ቃና የዕለቱን ታቦት እየጠሩ ይለምናሉ። አይነ ስውሩን ቆማጣው እየመራው፣ ሽባውን ዲዳው እየተሸከመው እየዞሩ እየቆሙ እየተንፏቀቁና በሽታ ያለበትን ገላቸውን እያሳዩ ድህነት፣ ሕመም፣ እጦት፣ ረሃብና እርዛት ከሰማይም ከሰውም ይለምናሉ። ካህናቱ ወደ ሰንበቴ ቤት ሄዱ። የቸኮሉ ምዕመናን ወደየቤታቸው። መስበኪያው ማማ ላይ አንድ በብረት ዘንግ መስቀላቸው ላይ ትንሽ የኢትዮጵያ ሰንደቅ ዓላማ ያበቱ ከወዝ ጠገብ ቡናማ ቆዳ ልብሳቸው ስር ደረታቸው ላይ ከ5 ዙር በላይ ሰንሰለት የታጠቁ፣ የተለያየ መጠን ባላቸው ማህደሮች መጻሕፍትን ያነገቱ፣ ትልቅ የነሐስ መስቀል ደረታቸው ላይ ያንጠለጠሉና አፈር ከሚመስለው ቆባቸው ስር ጥቀርሻ የጠገበ ቁጥርጥር ገመድ የሚመስል ረጅም ጸጉራቸው አንገትና ትከሻቸው ላይ የሚንከባለል መጫሚያ የለሽ ባህታዊ ቆመው ይሰብካሉ።
ሰማይና መሬት ያልፋል፣ ቅዱስ ቃሌ ግን አያልፍም። የዚህ ዓለም ማንኛውም ሀብትና ንብረት፣ ዕውቀትና ጥበብ ሁሉ ጠፊና ረጋፊ ነው። ዘላለም የሚኖርና የነበረ በረከተ ጸጋና ረድኤቱ የማያልቅና የማይነጥፍ ፈጣሪ ኩሉ ዓለም አምላካችን ብቻ ነው። እግዚአብሔርን በንጹሕና በትሑት ልብ ልንቀርበውና ልናመሰግነው ሲገባ አብዛኛዎቻችን ወደ ቤተ ክርስቲያን የምንመጣው ቃለ እግዚአብሔር የምንሰማው ግን በቂም በቀል ተሞልተን በሐሰትና በተንኮል እንዲሁም በልዩ ልዩ ኃጢአት ተጠምደን ነው። የእግዚአብሔርን ትእዛዝ የማይፈጽምና የማያከብር ሰው ወደዚህ ቦታ በመምጣቱ ብቻ ከኃጢአቱ ሊነጻና ወደ እግዚአብሔር መንግሥት ሊገባ አይችልም
እያሉ በሞቀ ስሜትና ተመስጦ ሲሰብኩ አንዳንድ በዚያም ሆነ በሌላ ቤተ ክርስቲያን አካባቢ ሞልቶላቸው የማይገኙ ፊተ መጣጣ፣ አካለ ጥንክር፣ አረማመደ ፈጣን ሰዎች በማማው ዙሪያ ወደ ተሰበሰቡት ሰዎች ጠጋ ቆም ይሉና ወደ ሌላ አቅጣጫ ይሄዳሉ። ልብ ብሎ የሚያያቸው አልነበረም። ባህታዊው
በዚህ ዘመን ያለን ሰዎች እንጠንቀቅ። ልብሰ ነፍሳችን ተቀዶ ግርማ ሞገሳችን ተገፏል። ባይታየንም ነፍሳችን ተራቁታለች። በዝሙት ረክሰናል። እግዚአብሔር የኛ ነው፣ እኛ ግን የእርሱ አንሆንም ብለናል። ዓለም የተፈጠረችው ለኛ ነው፣ የምናጣው ነገር የለም ቸሩ መድኃኔዓለም አላማረረህም፣ የበስታ መጣለህ አንተ ግድ የለህም
ሲሉ እያለ ይለምናል አንድ ለማኝ። በዚያው ማማ በኩል ቀልባቸው የተጣደፈ መዳፈ ሸካራ ሰዎች ወደ አንድ አቅጣጫ ይጓዛሉ። ሰባኪው ሲሰብኩ ልዩ ልዩ ለማኞች በተለያየ ግጥምና ዜማ ይለምናሉ። ካህናትና ዲያቆናት ደጀ ሰላም ውስጥ ፍትፍታቸውን እየዋጡ ዳቧቸውን እየገመጡና ጠላቸውን እየጠጡ ያወካሉ። ጭላጭና ፍርፋሪ ጠባቂ ለማኞች ወደ በሩ ለመጠጋት ይጣላሉ። ከውጭ በጎዳናው ላይ የሚያማምሩ ልዩ ልዩ አውቶሞቢሎች ይፈሳሉ። በማማው አጠገብ እያለፉ የሄዱት ሰዎች ከቤተ ክርስቲያኑ በስተደቡብ አጥሩን ተግነው እንደተቀመጡ ከመካከላቸው ሁለት ሰዎች ተነስተው ወደ ተቀመጡት ሰዎች እያዩ ቆሙ። ሰዎቹ አንዱን የሚያውቁት ሲሆን ሌላው ግን እንግዳ ነበር። አንዳንዶቹ የት እንዳዩት ግር ቢላቸውም ያዩት ያዩት መስሏቸዋል። ቁመቱ ልከኛ፣ ቀይ ዳማና አይኑ ጎላ ጎላ ያለ፣ ፊቱ ደርባባ፣ የደስደስ ያለው ሲሆን አብሮት የቆመው ጓደኛው ብዙዎቹ የሚወዱትና የሚያምኑት ስለ ሰራተኞች ጉዳትና በደል የሚቆረቆር በመሆኑ እየወደዱ ያከብሩታል። ባህታዊው
ስጋችንን ከልክ ባለፈ ምቾትና ድሎት ማንፈላሰስ አይገባም። አካላችን በጾምና በጸሎት መገሰጽ መቀጣት ይገባዋል። ይህን ባናደርግ ግን መንፈሳችን እንደ አለት ተጠጥሮ የፈጣሪ ትእዛዝ አልቀበል ይላል። ይህም ከዘላለማዊ ሕይወት ወደ ዘላለማዊ ሞት ያደርሰናል የተከበራችሁ ወንድሞቼ
ሲሉ አለ አማረ ንጋቱ፣
እኛ እዚህ ዛሬ የተሰበሰብነው ለሌላ ጉዳይ ሳይሆን አንድ እኛኑ የሚጠቅመንና እርስ በርሳችን የምንረዳዳበትን ነገር ለማቋቋም ነው
ሲል ተቀምጠው የሚያዩት ሰዎች ስሜት ነቃ አለ። አማረ ንጋቱ የሲኞር ካርሎ ቤርናርዲኒ ጋራዥ የመኪና ሞተር አዳሽና ጠጋኝ ነው።
ሰው ሁልጊዜ ነዋሪ አይደለም፣ እንደ እንጨት ተሰባሪ ነው። ጠዋት በደህና ወጥተን ማታ በደህና እንመለስ አንመለስ ማረጋገጥ አንችልም።
በተለይም የኛ ስራ ከብረታ ብረት ጋር መታገል በመሆኑ ያልታሰበ አደጋ ይበዛበታል። ያው ሁልጊዜ የምናየውና የምናውቀው ነው። ይሄ ለሁላችንም አዲስ ነገር አይደለም። ስንቶቹ ባልንጀሮቻችን በየጊዜው አደጋ እያጋጠማቸው አካለ ጎደሎ ሲሆኑ ከኛ ያገኙት ምንም እርዳታ የለም። በቁማችን ካልተረዳዳንና ካልተሰባሰብን ደግሞ የኛ አብሮ መስራት ምን ፋይዳ አለው? ዋጋ የለውም። በየቦታው የሚገኙ እንደኛ ያሉ ሰራተኞች እርስ በርሳቸው እየተረዳዱ ዛሬ የትና የት ደርሰዋል። እኛም ከዛሬው ከበረታንና ካሰብንበት ከሌሎች አናንስም። ምንም የሚያቅተን ነገር የለም። እኛ እንኳን ቢያቅተን አይዟችሁ በርቱ የሚለን አይታጣም። ታዲያ አልሳካ እያለንና እኛም ያዝ ለቀቅ እያደረግነው ብዙ ጊዜ ያለፈ እንጂ አንዳንዶቻችን ታሰብንበት ውሎ አድሯል። ዛሬ ስንቶቹ ናቸው እንዲህ በእድርና በትናንሽ መዋጮ እየጀመሩ ለስንትና ስንት ቁም ነገር የበቁት? ይኸው እስከ ዛሬ ስንት ዓመት ሙሉ አብረን ስንሰራ ዘመድ ቢሞተን አንረዳዳ፣ እንዲህ ያለ ወንድማችን አደጋ አጋጥሞታልና እንዲህ እናድርግለት አንል። የያዝናትን ብቻ ስሙኒም ትሁን 4 ፍራንክ ግፋ ቢል ሽልንግና ብር ብር ጣል ጣል አድርገን መለስ ነው። ታዲያ ለእንዲህ ያለ ጊዜ ደህና እድር ደህና ማህበር ቢኖረን በየወሩ የምንከፍላትን እየከፈልን አደጋ በመጣ ጊዜ ኮርተን እንረዳዳበት ነበር። ለሰጪውም ለተቀባዩም ደስ ይላል እና ጉዳታችንን እኛ እናውቀዋለን። እኛ ለኛ ካልበረታንና አይዞህ አይዞህ ካልተባባልን ማንም አይዟችሁ በርቱ የሚለን የለም። ወደ መርካቶም፣ ወደ ጉለሌም፣ ወደ ጨርቆስም፣ ወደ ተክለ ሃይማኖትም የሚገኙት ሁሉ ቀስ በቀስ እንዴት እንዴት ያለ ማህበርና መረዳጃ አቋቁመዋል። እኛ ብቻ ነን የቀረነው። ሕጉ ተጽፎ ወጥቶልናል። ንግግር አበዛውባችሁ መሰል። ዛሬ እንግዲህ እዚህ የተሰበሰብንበት ዋናው ነገር ይኸው ነው
ብሎ አነስ ያለ መዝገብና ሌሎች ወረቀቶች ማገላበጥ ሲጀምር በጸጥታ ሲያዳምጡ የቆዩት የካርሎ ቤርናርዲኒ ጋራዥ ሰራተኞች መንሾካሾክ ጀመሩ። የማማው ላይ ባህታዊ
የእግዚአብሔርን ትእዛዝ ሳይፈጽሙ መንግሥተ ሰማያትን መመኘት ከንቱነት ነው። ልብ አድርጉ። ምጽአቱ መቃረቡንና የተነገረው ትንቢት ሁሉ መፈጸሙን አስታውሱ። ካለፈ በኋላ ቢያለቅሱት ቢትከነከኑ እርባና የለውም
እያሉ መስቀላቸውን ከፍ አድርገው ሲያወዛውዙ ሁሉም በጭንቀት ያያቸዋል። ከአማረ ንጋቱ ጎን የቆመው እንግዳ
አንዳንዶቻችሁ ታውቁኛላችሁ፣ ደስታ ፋንታ ይባላለሁ። ጓደኛችሁ የተናገረው ሁሉ ሰምታችኋል። አንድ በጣም ጠቃሚ የሆነ ቁም ነገር ነው የነገራችሁ። ሰራተኞች ጥንካሬ የሚያገኙት አንድነት ኖሯቸው ማህበር ሲመሰርቱ ነው። ማንኛውም ሰው ብቻውን መስራትና መኖር አይችልም። ሲሰራም ሆነ ሲኖር በችግርም ሆነ በደስታ ወቅት የሚረዳውና አይዞህ የሚለው ሰው ያስፈልገዋል። በርታ ካሉት ይጠነክራል። ድር ቢያብር አንበሳ ያስር ይባል የለ? መተባበርን የመሰለ ታላቅ ቁም ነገር የለም። በተለይም ለሰራተኞች አንድን ዝሆን ለየብቻችን ታግለን ለማሸነፍም ሆነ ገፍትረን ለመጣል አንችልም። ከየአቅጣጫው ተባብረን ከዘረጠጥነው ግን እንጥለዋለን። የሰራተኞችንም አንድነት በዚህ ሊመሰል ይችላል። ከተባበርን እንኳንና አንድ ተራ ዝሆን ግዙፍ ተራራ እንገፈትራለን። ቢሆንም ነገሩ እንዳነጋገሩ ቀላል ላይሆን ይችላል። ዋናው ነገር ግን ልባዊ ፍቃድና እውነተኛ ጽኑ ዓላማ ነው። ታዲያ ዛሬ አደራጅተን ያላጠናከርነውን ነገር ነገ ሊደርስልንና አለኝታ ሊሆነን አይችልም። ዛሬ በወጉ ያልመሰረቱትና ተባብረው ያልገነቡት ቤት ነገ መኖሪያና መግቢያ ሊሆን አይችልም እና ከአንድነት የበለጠ ነገር የለም። በተለይም ለሰራተኞች ልባችን አንድ መሆን አለበት። ሞተን አውሬ ቢበላን አንሰማም። በቁማችን እየሰማን ቀስ በቀስ ልሰውና ግጠው የሚጨርሱን ግን አሉ። በእኛ ጉልበትና ሕይወት ይኖራሉ። እየቦጨቁን እየነጩ እንዳይጨርሱን በአንድነት ቆመን መከላከል አለብን። ሰው ራሱ የሰው ልጅ ጠላት መሆን የለበትም። እኛ ሰዎችን ማስተማር፣ ማረም፣ እንደኛም ጥረውና ግረው በላባቸው እንዲኖሩ ማድረግ እንጂ አሸንፈንም ቢሆን ማሰቃየት፣ ፍትህ ማሳጣትና መግደል የለብንም። የኛ የሰራተኞች ዓላማ ሰውን ሰው አይዝረፈው፣ የአንዱን ሕይወት ሌላው አይዋጠው መሆን አለበት። ሰው ለሰው የሚያስብ መሆን አለበት። ዛሬ የምታቋቁሙት ማህበር የስራና የኑሮአችሁ ዋስትና ነው።
የመብታችሁም ማስከበሪያና ማረጋገጫ ይሆናል። በስራ ላይ ብዙ ችግር ይገጥማችኋል። መሰበር፣ መታወር፣ አካለ ጎዶሎ መሆን፣ ከስራ መባረር ሊያጋጥም ይችላል። ለዚህ ሁሉ መድኑ ማህበሩ ነው። ለወደፊቱ በሰፊው እንነጋገርበታለን። ዛሬ ግን አንድ ቁም ነገር ያለው ጉዳይ ፈጽማችሁ መሄድ አለባችሁ። ብዙ ካወራ ጥቂት የሰራ ይባል የለ
አለ። ሰዎቹ እርስ በርስ ተያዩ። አንዳንዶቹ ግር ቢላቸውም ብዙዎቹ የሄዱበት ጉዳይ ወለል ብሎ ታያቸው። ባህታዊው
በዚህ ፍቅርና ሰላም በጠፋበት በአሁኑ ዘመን፣ በዚህ አረጋውያንና አብያተ ክርስቲያናት በተናቁበት ዘመን መጠንቀቅ፣ ለአምላካችን መገዛት አለብን። በዚህች የኃጢአት ጥሻ በሆነች ዓለም ያለው ነገር ሁሉ ያልፋል፣ ይረግፋል
ብለው መስቀላቸውን ከፍ ሲያደርጉ ሁሉም ለየራሱ እየሰጋ አንጋጦና አቀርቅሮ አየ። አማረ ንጋቱ
ለመሆኑ እንደኛ የተበደለና የተጨቆነ ማን አለ? ዛሬ ሁሉም በያለበት በማህበር እየተደራጀ ነው። አምና ከስራ የተባረረ ጓደኛችን አበራ ወርዶፋ ይኸው እስከ ዛሬ ፍርድ አጥቶ ይንከራተታል። ቤተሰቦቹ ይበሉትና ይጠጡት አጥተው ትልቁ ልጁ ኩሊ፣ ትንሹ ሊስትሮ ሆነዋል። ሚስቱም ብትሆን የሰው ቤት እንጀራ ጋጋሪ ሆናለች። ዘነበና አስገዶምም ከዛሬ ነገ ይፈጸምላችኋል እየተባሉ እንዲሁ እየተንገላቱ ነው። እንግዲህ ይሄ ሁሉ የኛ ቀደም ብሎ አለመተባበር፣ በርትተን ማህበር አለማቋቋማችን ነው እንጂ በማህበራችን እንከራከርላቸው ነበር። እንደተነገረን ዛሬ አንድ ነገር ፈጽመን መሄድ አለብን
ሲል የሁሉም ስሜት ተነካ። አንድ የብየዳ ክፍል ሰራተኛ ተነሱና
መቼም ተዚህ የበለጠ ጥሩ ነገር የለም። ይህ የኔ ቢጤው ሰራተኛ ስንትና ስንት ችግር ደርሶበታል። ተቆጥሮ ማለቂያም የለው። ተዚህ ቀደም ተሶስት አራትዬ በላይ ከስራ ሲያባረሩኝ አንድ ደህና ረዳት በማጣቴ ከስሼ ብወጣ ብወርድ በምን አቅሜ ልቻለው ብዬ ብዬ ቢያቅተኝ እርም ብዬ ተውኩት። ይሁን ካላችሁ እኔ ደስ ይለኛል። ያዝ ለቀቅ ግን ጥሩ አይደለም። ያስጠቃናል እንጂ አይጠቅመንም። ከተጀመረ አይቀር ጠበቅ ነው። ስርስሩን ቶሎ ቶሎ መበርታት ነው። አሊያ ባይጀመር ይሻላል። እኔ በበኩሌ ወድጄዋለሁ። ሌሎቻችሁም እንዲህ ያለውን መልካም ነገር የምትጠሉት አይመስለኝም
ብለው ሲቀመጡ ሁሉም የድጋፍና የደስታ ሳቅ ሳቁ። ልቦች ተገናኙ። ሌሎችም ተናገሩ። ከወደ ዳር የተቀመጠው ምንዳዬም ጉዳዩን ቀደም ሲል ሰዓረ ከነገረው ነገር ጋር እያገናዘበ በመጠኑ ገባው።
ተሆነልንማ መረዳዳትን የመሰለ ምን ጥሩ ነገር አለ
አለ በሐሳቡ። የሰራተኛ ማህበር ማቋቋማቸውን ለመሸፈን ሲባል በእድር ስም የተዘጋጀው 3 ገጽ ውስጠ ደንብ በእንግዳው ሰውዬ ተነቦ እንዳበቃ ተሰብሳቢዎቹ የሰራተኛ ማህበር አባላት መመዝገቢያ ቅጽ በሚል ሌላ ወረቀት ላይ እየተመዘገቡ ፈረሙ። ባህታዊውም
ዛሬ በዚህች ቅድስት ቤተ ክርስቲያን የምትገኙ ምዕመናን አርጅተው ለፈረሱና ተጀምረው ለቀሩ የገጠር አብያተ ክርስቲያናት ማሰሪያና ማደሻ የሚሆን የየችሎታችሁን ያህል ትረዱ ዘንድ በቤዛዊተ ዓለም ስም እንለምናችኋለን
ብለው ከማማው ላይ ወረዱ። አማረ ንጋቱ፣ የሰራተኛ ማህበር አደራጁ፣ ሰሐረ፣ ምንዳዬና ሌሎች ሁለት ሰራተኞች አብረው ከግቢ ሲወጡ እንግዳው ሰውዬ
ይህ የዛሬው የመጀመሪያችን ነው። ማንኛውም ነገር ሲወጠን አድካሚ መሆኑ የታወቀ ነው። በተለይም ተደራጅተው የማያውቁ ሰራተኞች ማደራጀት አስቸጋሪ ነው
አላቸው። ወደ ሜክሲኮ አደባባይ በማዝገም ላይ ሳሉም ስለ አሰሪዎች ልዩ ልዩ ባህሪ፣ ስለ ሕግ መብት፣ ስለ ባለስልጣኖች ፍርድ ቤቶች ሁኔታ ባጭር ባጭሩ ገለጸላቸው።
አደባባዩን አቋርጠው ወደ ባቡር ጣቢያ በሚያስኬደው ጎዳና ጥቂት እንደተጓዙ አናቱ ላይ የኢትዮጵያ ሰራተኞች አንድነት ማህበር የሚል ጽሑፍ ከተለጠፈበት አነስተኛ ባለ ሁለት ፎቅ ሕንጻ ገቡ። አዳራሹ ውስጥ 30 ያህል ለሚሆኑ የሰራተኛ ማህበራት ተወካዮች አባላትን ስለማበራከትና ስለ ጋራ ስምምነት ጥቅምና አቀራረብ፣ ስለ ክስ አመሰራረትና ክርክር፣ ከስራ የታገዱ አባላትን ስለ መርዳት የጽሑፍና የቃል ገለጻ ትምህርት ሲሰጣቸው ስለነበር እነ ምንዳዬም በዚያው ተካፈሉ። አያሌ ሰራተኛ ነክ ጉዳዮችን ያካተተ መጽሔትም ታደለ። መግቢያውንም ሲያነቡ
ይህ ማታ ማታ መምሃራችን አሁን ቁርብ ጠቀመነ
አለው ሰሐረ።
እውነትህን ነው። ይኸው እኔም ደህና አንዳንዷን እያገጣጠምኩ ማንበብ ለመድኩ
አለ ምንዳዬ።
እኔ እኮ ረሳሁ እምበር ሀገሬ ሳለሁ እንዳ ቄስ ተምሬ ነበርኩ።
እኔስ ምናምን አልተማርኩም። ደሞ ይህን ያህል ሙያ
የሚመጣ ያለ ጊዜ እነዚህ ማህበር ሰራተኞችሽ የሚያስተምሩ ያለ ቤት ትምህርቲ ገብተን እናሻሽላለን። እነሱ ሰርተፊኬት ይሰጣሉ።
እንግዲህማ ምን የሞኝ ነው፣ ግድ የለህም። ጉዳዩ ሁሉ እየገባኝ ነው። ትምህርቱ ተጠናቀቀ። እነምንዳዬ ተጨማሪ መጽሔቶች ተሰጥተዋቸው ሲወጡ
ለካ ሁሉም በያለበት አንጀቱ አሯልና ወይ መሰንበት። ቆየት ስልማ ገና ብዙ ብዙ ነገር እሰማለሁ
አለ በልቡ። ከዋላ ደርም ጉዳዩ ስለገባው ስለ ወዳጅና ጠላት ምንነት የነበረው ግንዛቤ መለወጥ ጀመረ። ጊዜ እንደ መስኖ ውሃ እየፈሰሰ፣ ቀናት እንደ ናዳ ድንጋይ እየተንደረደሩ ምንዳዬ ቦጋለና ሰሐረ ተስፋ ጋብር በኢትዮጵያ ሰራተኞች አንድነት ማህበር አማካይነት ሰንጋተራ በሚገኘው ንግድ ሥራ ትምህርት ቤት ይሰጥ የነበረውን መሰረተ ትምህርት ተከታትለው ቀደም ሲል በግል የተማሩትን ካሻሻሉ በኋላ ታህሳስ 15 ቀን 1962 ከ5025 ሰራተኞች ጋር ከመሃይምነት ነፃ የሚል የምስክር ወረቀት ተቀበሉ።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በቀጣዩ ክፍል እስክንገናኝ ቸር ይግጠመን።